ቆመን የእግዚአብሔርን ቃል አንድ ስፍራ እናንብብ። መዝሙረ ዳዊት በቅንፍ 27 ላይ ከ1 እስከ 4 ያለውን ቃል አብረን እንካፈላለን። እግዚአብሔር ብርሃኔና መድኃኒቴ ነው፣ የሚያስፈራኝ ማን ነው? እግዚአብሔር የሕይወቴ መታመኛዋ ነው፣ የሚያስደነግጠኝ ማን ነው? ክፉዎች አስጨናቂዎቼ፣ ጠላቶቼ ስጋዬን ይበሉ ዘንድ በቀረቡ ጊዜ እነርሱ ተሰነካከሉና ወደቁ። ሰራዊት ቢሰፍርብኝ ልቤ አይፈራም፣ ሰልፍም ቢነሳብኝ በዚህ እተማመናለሁና። እግዚአብሔርን አንዲትን ነገር ለመንኩት፣ እርሷንም እሻለሁ፣ በሕይወቴ ዘመን ሁሉ በእግዚአብሔር ቤት እኖር ዘንድ እግዚአብሔርን ደስ የሚያሰኘውን አይ ዘንድ ይላል። እስቲ ይህን ቃል እግዚአብሔርን በሉ እስቲ፣ አንዲትን ነገር ለመንኩት፣ እርሷንም እሻለሁ፣ እርሷንም እሻለሁ። እግዚአብሔርን አንዲትን ነገር ለመንኩት፣ እርሷንም እሻለሁ፣ በሕይወቴ ዘመን ሁሉ በእግዚአብሔር ቤት እኖር ዘንድ። ሃሌሉያ። ዛሬ አብረን እንድንካፈል እንፈልገው በእግዚአብሔር ቤት መኖር ወይም በሕይወት ዘመን ሁሉ በእግዚአብሔር ቤት መኖር የዳዊት መሻትና የዳዊት ልመና በሚል ሀሳብ ጥቂት ሀሳብ አብረን እንካፈላለን። ቅድም እንዳልኳችሁ የዳዊት ልመናና መሻትን ነው ጥቂት የጌታን ሀሳብ አብረን የምንካፈለው። የዳዊት ልመናና መሻት ወይም በእግዚአብሔር ቤት ውስጥ ስለ መኖር ያነሳውን ሀሳብ እግዚአብሔርን መዝሙር 27 ላይ ቁጥር 4 ላይ እግዚአብሔርን አንዲትን ነገር ለመንኩት እርሷንም እሻታለሁ፣ በሕይወቴ ዘመን ሁሉ በእግዚአብሔር ቤት እኖር ዘንድ እግዚአብሔርን ደስ የሚያሰኘውን አየው ዘንድ አለ። እና በዚህ ስፍራ ላይ እንደምትመለከቱት በተለይ በመጽሐፍ ቅዱስ ላይ ዳዊት ብዙ ልመናዎችን ለምኗል። ክፍሉን ስትመለከቱት በተለይ መዝሙረ ዳዊትን ስትመለከቱ ወደ 73 መዝሙሮችን ነው ዳዊት የጻፈውና በእነዚህ በጻፋቸው መጽሐፎች ውስጥ ዳዊት ብዙ ልመናዎችን ለምኗል። ብዙ ልመናዎችን በእግዚአብሔር ፊት ጸልየዋል። እና በዚህ ቦታ የጸለየው ወይም የለመነው ክፍሉ እንደምትመለከቱት እዛው በቅንፍ 27 ላይ ሳይቀባ የዳዊት መዝሙር ብሎ መጽሐፍ ቅዱሳችን ይነግረናል። ስለዚህ በዚህ ስፍራ የጸለየው ወይም የለመነው መጽሐፍ ቅዱሳችን ላይ ሳይቀባ ገና ወደ ንግስና ሳይመጣ በልብ ውስጥ ያለውን መሻት የተናገረበት ክፍል ነው። መቼም መጽሐፍ ቅዱሳችን ላይ ከዘፍጥረት እስከ ራእይ ስትመለከቱ የሰዎች ልመና የሰዎች መሻት ይለያያል። መቼም የሰዎች ልመና መሻታቸው ይለያያል። እና በመጽሐፍ ቅዱስ ውስጥ ሰዎች ስለተለያየ ጉዳይ ለምነዋል ስለተለያየ ጉዳይ እግዚአብሔር ፊት ቀርበው አንዳንዶቹ እግዚአብሔር ጠይቋቸው ምን ላድርግልህ ብሏቸው የልባቸውን ተናግረዋል። እግዚአብሔርን ደግሞ እንደ ዳዊት እኔ የምፈልገው ይሄን ነው ብለው የተናገሩት ነገር አለ። ዛሬ በዚህ ጉባኤ ውስጥ ያለን ሁላችን የእያንዳንዳችን ልመና፣ የእያንዳንዳችን መሻት፣ የእያንዳንዳችን ፍላጎት ይለያያል። አንዳንዱ ጤና ይፈልጋል፣ አንዳንዱ መኪና ይፈልጋል፣ አንዳንዱ ቤት ይፈልጋል፣ አንዳንዱ ብዙ አይነት ነገር ነው የሚፈልገው ሰው። መጽሐፍ ቅዱሳችን ላይ እግዚአብሔር ሰለሞን ጋር መጣና እንደዚህ አለው፣ ሰለሞን ሆይ አለው ምን አደርግልህ ዘንድ ትፈልጋለህ አለው። እግዚአብሔር ምን ትፈልጋለህ አለው። ከዳዊት በኋላ የተነሳ መሪ ስለነበረ ይህንን ሕዝብ የማወጣበትን የማስገባበትን ማስተዋልና ጥበብን ስጠኝ አለው። እግዚአብሔርም ይላል በሰለሞን የጸሎት ርዕስ ደስ ተሰኘ ይላል። ሳትለምነኝም ሌላውንም ክብሩንም ስልጣኑንም ብዙ ነገር ሰጥቼሃለሁ። ያንተ ልመና ያንተ ፍላጎት ማስተዋልና ጥበብ ነው አለው። መጽሐፍ ቅዱሳችን ሌላ ስፍራ ላይ የኤልያስ አገልጋይ የነበረው ኤልሳ እስር ስሩ ይከታተለው ነበርና ኤልያስ ጋራ የኤልያስ አገልጋይ ነበርና ተረድቷል። እግዚአብሔር ኤልያስን እንደሚነጥቀው እንደሚወስደው የነቢያት ልጆችም ካንተ ዘንድ እንደሚወስደው ተረድታል። አዎ ተረድቻለሁ፣ ዝም በሉ አላቸው። ከዛ ጥያቄ ጠየቀው፣ ካንተ ዘንድ ሳልወሰድ የምትፈልገው ነገር ምንድን ነው? እስከ ዛሬ ድረስ ከኔ ጋር አብረህ ተጉዘሃል፣ ሄደሃል፣ ምንድን ነው የምትፈልገው አለው። እኔ የምፈልገው አለው የኔ ልመና የኔ መሻት ካንተ ጋር ሁልጊዜ የማየው ነገር በአንተ ውስጥ ያለ እጥፍ መንፈስ በእኔ ውስጥ እንዲሰራ ነው የምፈልገው። መንፈስህ በእኔ ውስጥ ሁለት እጥፍ እንዲሆን እፈልጋለሁ አለ። መጽሐፍ ቅዱሳችንን ስትመለከቱ ኤልያስ ከተነጠቀ በኋላ ይላል፣ ኤልያስ ከሄደ በኋላ ይላል፣ በጣም በእጥፍ መንፈስ የእግዚአብሔር መንፈስ በኤልሳ ላይ እንደሰራ ትመለከታላችሁ። ሌላ መጽሐፍ ቅዱስ ላይ ሙሴ ጋር ስትመጡ ደግሞ ሙሴ የለመነው ልመና መቼም ብዙ ልመናዎችን ብዙ ጥያቄዎችን በእግዚአብሔር ፊት ጠይቀዋልና እግዚአብሔርን እንደዚህ አለው። ቀረበና እግዚአብሔር ሆይ አለው፣ ክብርህን፣ አቤት ክብርህን ምን በለኝ አሳየኝ አለው። እኔ የምፈልገው ክብርህን ነው። ከዛ እግዚአብሔር ተናገረው ማለት ነው። ፊትህን አሳየኝ፣ ክብርህን አሳየኝ፣ እኔን አይቶ በሕይወት የሚኖር የለም ብሎ እግዚአብሔር ከዛ ተናገረው፣ አረጋጋውና የሙሴ ልመናን ስትመለከቱ የክብር ጥያቄ ነው። ክብርህን አሳየኝ። አብርሃም ጋር ስትመጡ ደግሞ አብርሃም ብዙ ሀብት አለው፣ ብዙ ነገር አለው። እኔ የምፈልገው ልጅ ነው አለው። ሐና ጋር ስትመጡ እኔ የምፈልገው ልጅ ነው አለ። የልጅ ጥያቄ ያነሳሉ። በተለይ በእስራኤላውያን ዘመን ብዙ ሀብት ኖሯቸው ልጅ ሳይኖራቸው ይነቀፉ ስለነበረ ለዚህ ነው እግዚአብሔር ልጅ ሲሰጣቸው ነቀፌታዬን እግዚአብሔር ከኔ አስወገደ ብለው እግዚአብሔርን በጉባኤ ያከብሩ ነበረ። እግዚአብሔር የሰጣቸው ነገር። ስለዚህ የእኛ ፍላጎት ልመናችን ልጅ ነው ብለው የልጅ ጥያቄ ይጠይቋሉ መጽሐፍ ቅዱስ ላይ። ሌላ ስፍራ ላይ ስትመለከቱ ደግሞ ያ በርጠለሜዎስን ስትመለከቱት ጌታ ኢየሱስ ክርስቶስ በዛ መንደር ባለፈ ጊዜ ይላል በርጠለሜዎስ አይነ ስውር ስለነበረ በሰው እርዳታ ስለሚወጣ በሰው እርዳታ ስለሚገባ የዳዊት ልጅ ሆይ እያለ አብዝቶ ጮኸ ይላል። ዝም በል ብለው ገሰጹት ይላል። ዝም በል ብለው ገሰጹት ይላል። ዝም አልልም ብሎ አብዝቶ ጮኸ። ኢየሱስ ክርስቶስ ጥሩት አለ። እንደዛ ሲገስጡት የነበሩ ሰዎች ይጠራል ኢየሱስ አሉት። ኢየሱስ ጋር ቀረበና ምን ላድርግልህ አለው። እኔ የምፈልገው አይ ዘንድ ነው፣ ማየት ነው የምፈልገው አለው። ሂድ እንደ እምነትህ ይሁንልህ፣ ሂድ አለው። አየም ብሎ መጽሐፍ ቅዱስ ይናገራል። ሌላ ስፍራ ላይ ስትመለከቱ ደግሞ ኢየሱስ ክርስቶስ ተልእኮውን ጨርሶ ሊሄድ ሲል መልእክቱን ካስተላለፈ በኋላ ለደቀ መዛሙርቱ መጽሐፍ ቅዱስ ላይ ስትመለከቱ የዘብዴዎስ ልጆች ከእናታቸው ጋር መጡ፣ አማላጅ ልከው እና መስገድ ጀመሩ ኢየሱስ ጋር። ምን ላድርግልሽ ያላት እናትየዋን፣ እባክህ በመንግስትህ አንደኛውን በቀኝ አንደኛውን በግራ አስቀምጥልኝ ብለው የነሱ ልመና የስልጣን ጥያቄ፣ የነሱ ልመናን ስትመለከቱ ደግሞ የስፍራ ጥያቄ፣ የክብር ጥያቄ፣ የ position ጥያቄ ሲያነሱ ትመለከታላችሁ። በእናታቸው በኩል ይሄ ጥያቄ እንደመጣ ይናገራል። መቼም ይሄን ሁሉ ያነሳውላችሁ መጽሐፍ ቅዱስ ላይ ከዘፍጥረት እስከ ራእይ ስትመለከቱ ሰዎች ሁሉ እግዚአብሔርን የለመኑት ልመናዎች አሉት። ዳዊት ብዙ ጥያቄዎችን ጠይቋል። ግን በጣም ትኩረት ሰጥቶ የጠየቀበት መዝሙር 27 ላይ ሳይቀባ ገና ወደ ንግስና ሳይመጣ የለመነው ልመና እግዚአብሔርን አንዲትን ነገር ለመንኩት እሷንም እሻታለሁ አለ። በሕይወቴ ዘመን ሁሉ በእግዚአብሔር ቤት እኖር ዘንድ አለ። ወገኖቼ የዳዊት ልመና መሻት በሕይወቱ ዘመን ሁሉ በእግዚአብሔር ቤት እኖር ዘንድ ብሎ ለመነ። ምክንያቱም የሁሉ ነገር ምንጩ የእግዚአብሔር ቤት ነው። አሜን ናችሁ ወይ? አሜን ናችሁ ወይ? አሜን ናችሁ ወይ? አሜን ናችሁ ወይ? ማስተዋልም ብትሉ፣ ጥበብም ብትሉ፣ የእግዚአብሔር መንፈስም ብትሉ፣ ክብር ብትሉ፣ ልጅ ብትሉ፣ የአይን መብራት ብትሉ፣ ፈውስ ብትሉ፣ ስልጣን ብትሉ፣ position ብትሉ፣ እያንዳንዱን ነገር ስትቋጩት የሁሉ ነገር ምንጩ የእግዚአብሔር ቤት ነው። ስለዚህ በእግዚአብሔር ቤት እኖር ዘንድ አለ ዳዊት። ለዚህ ነው መጽሐፍ ቅዱስ፣ ምክንያቱም የእውነተኛ በረከቱ ምንጩ የእግዚአብሔር ቤት ነው። የእግዚአብሔር ቤት ነው። ዳዊት ለዚህ ነው ወደ እግዚአብሔር ቤት አለ መዝሙር 122 ቁጥር 1 ላይ ወደ እግዚአብሔር ቤት እንሂድ ባሉኝ ጊዜ በጣም ምን አለኝ አለ፣ ደስ አለኝ አለ። እኔ ደስ የሚለኝ ወደ እግዚአብሔር ቤት ስመጣ ነው። ምክንያቱም በእግዚአብሔር ቤት ውስጥ ሰላም አለ፣ በእግዚአብሔር ቤት ውስጥ ጤና አለ፣ በእግዚአብሔር ቤት ውስጥ ሕይወት አለ፣ በእግዚአብሔር ቤት ውስጥ ሰላም አለ። ስለዚህ ደስ የሚለኝ ወደ እግዚአብሔር ቤት እንሂድ ባሉኝ ጊዜ ደስ አለኝ ብሎ መጽሐፍ ቅዱስ ይናገራል። ኢየሱስ ለዚህ ነው ተልእኮውን ራሱ ከፈጸመ የእግዚአብሔርን አጀንዳ ሊፈጽም ስለመጣ ሲመጣ እንኳን በእግዚአብሔር ቤት ውስጥ ማደጉና በእግዚአብሔር ቤት ውስጥ መኖሩ እንኳን ግድ ነበር። መጽሐፍ ቅዱስ ላይ ስትመለከቱ አንድ ጊዜ እንደዚህ የሆነ የፋሲካን በዓል ሊፈጽሙ ሄደው ገና ኢየሱስ የ12 ዓመት ብላቴና ሆኖ ወሰዱት ይላል። ስርዓታቸውን ፈጽመው ከመጡ በኋላ እኔ ኢየሱስ ከተወለደ በኋላ ማርያምና ዮሴፍ ኢየሱስን የሚያስረሳ ምን ጨዋታ እየተጫወቱ እንደሆነ አላውቅም። ብዙ ሄደው ከደረሱ በኋላ ይላል መጽሐፍ ቅዱስ ላይ ስትመለከቱ ኢየሱስ ከእነሱ ጋር መሆኑን አላወቁም ነበር ይላል። እና ክፍሉን ስትመለከቱት ሉቃስ ወንጌል ምዕራፍ 2 ላይ ተመለሱ። የአንድ ቀን መንገድ መጡና ዘመድ ጋር ሄዱ አጡት፣ ወዳጅ ጋር ሄዱ አጡት። ብዙ ቦታ ሄደው ሲመለሱ እዛ እስኪደርሱ ድረስ በሶስተኛው ቀን ላይ አገኙት። ቤት ውስጥ ቁጭ ብሎ የእግዚአብሔር ቤት ውስጥ ፈሪሳውያን ጋር ግራ ያጋባቸዋል። በጥያቄ በመልሱ በትምህርቱ ተገረሙ ይላል። እና ሲገቡ ማርያም ተቆጣች። እንደ እናትነት ምን ነው ልጄ እኔና አባት ተጨንቀን ስንፈልግህ እንዴ ስለምን ፈለጋችሁኝ? እውነት ነው። የእግዚአብሔርን አጀንዳ ልፈጽም ነው የመጣሁት። እኔ የእግዚአብሔርን ዓላማ ልፈጽም ነው የመጣሁት። በእናንተ ውስጥ አልፌ መጥቻለሁ። ግን በእግዚአብሔር ቤት ውስጥ እኖር ዘንድ እንዲገባኝ አላወቃችሁም? አላወቃችሁም ወይ? ለዚህ ነው ኢየሱስ የእግዚአብሔርን ቤት አያምንም። ሁሌ በእግዚአብሔር ቤት ውስጥ ማደጉ ከልጅነቱ ጀምሮ በእግዚአብሔር ቤት ውስጥ ኢየሱስ ክርስቶስ ስላደገ መጽሐፍ ቅዱስ ላይ ለዚህ ነው ጌታ ኢየሱስ ክርስቶስ የእግዚአብሔርን ቤት መሸቀጫና መነገጃ ሲያደርጉት ያስቆጣው። ቤቴ፣ ይሄ የእግዚአብሔር ቤት የምን ቤት ነው? የጸሎት ቤት ነው። ቤቴ ጸሎት ቤት ትባላለች፣ እናንተ ግን የወንበዴዎች ዋሻ አደረጋችኋት አላቸው ይላል። ከዛ እርምጃ እንደወሰደ በእግዚአብሔር ቤት ውስጥ መጽሐፍ ቅዱሳችን ላይ ትመለከታላችሁ። ምክንያቱም ጌታ ኢየሱስ ክርስቶስ በዛ ስፍራ ላይ ብዙ ስራዎችን ሰርቶ ስለነበረ ቤቱ የጸሎት ቤት ነው። ቤቱ የፈውስ ቤት ነው። ቤቱ የበረከት ቤት ነው። ቤቱ የሰላም ቤት ነው። ቤቱ የጤና ቤት ነው እና ኢየሱስ ሲናገራቸው እንመለከታለን። ወገኖቼ እግዚአብሔር በሕይወታችን ያሰበው እንኳን እንዲፈጸም በእግዚአብሔር ቤት መኖራችን ግድ ነው። አንዳንድ ሰዎች እንደፈለጉ እየኖሩ እኔ የተስፋ ቃል አለኝ ይላል። ምንም አልሆንም። አንተ ለእስራኤላውያንም አልበጀ፣ ተንጠባጥበው ነው የቀሩት። በእግዚአብሔር ቤት መኖራችን ግድ ነው። እግዚአብሔር የገባልን ተስፋ የሚፈጸመው በእግዚአብሔር ቤት ውስጥ ስንኖር ብቻ ነው። ወገኖቼ የእግዚአብሔር ቤት ታሪካችን የተለወጠበት ቤት ነው። ዛሬም ከእግዚአብሔር ቤት ውስጥ ሸርተት ያለን ሰዎች ብንኖር ወደ እግዚአብሔር እንድንመለስ፣ ከእግዚአብሔር ጋር እንድንስማማ፣ ከእግዚአብሔር እቅፍ ውስጥ እንድንገባ መጽሐፍ ቅዱስ ያዘናል። የእግዚአብሔር ቤት ስንል የሆነ ጣራ እንዳትጠብቁ። በብሉይ ኪዳን መጽሐፍ ቅዱስ ላይ ስትመለከቱ፣ በብሉይ ኪዳን ላይ መጽሐፍ ቅዱስ ላይ ስትመለከቱ እግዚአብሔር ክብሩን በቤት ውስጥ እያደረ ይገልጥ ነበረ። በድንኳን ላይ ይገልጥ ነበረ። የሆነ በማደሪያ በስፍራ ላይ ሆኖ ይገልጥ ነበረ። አሁን ያለንበት አዲስ ኪዳን ነው። የእግዚአብሔር ቤት ቤተ ክርስቲያን፣ ቤተ ክርስቲያን ማለት ግንቡ አይደለም። ቤተ ክርስቲያን ማለት ጣራው አይደለም። ቤተ ክርስቲያን ማለት ህንፃው አይደለም። ቤተ ክርስቲያን ማለት የሆነ ነገር እንዳትጠብቁ። ቤተ ክርስቲያን ማለት ከዓለም ርኩሰት ተለይተው የወጡ፣ ተጠርተው የወጡ የአማኞች ህብረቱ ስብስቡ እሱ ቤተ ክርስቲያን ነው። ስለዚህ በዚህ ቤተ ክርስቲያን ውስጥ፣ በዚህ ህብረት ውስጥ፣ በዚህ ህልውና ውስጥ፣ በዚህ ከእግዚአብሔር ጋር ባለን fellowship አንድነት ህብረት ውስጥ ተሰብስበን ያንን እንደሆነ መጽሐፍ ቅዱሳችን ይናገራል። ምናልባት ዛሬ ለመጀመሪያ ጊዜ የመጣችሁ ሰዎች ብትኖሩ ይህን ጌታ ኢየሱስ ክርስቶስን የህይወታችሁ ጌታና አዳኝ አድርጋችሁ ያልተቀበላችሁ ብትኖሩ መጽሐፍ ቅዱስ የሚነግረን ነገር ይህ ነው። ወደ እግዚአብሔር ቤት ያልመጣን ካለን ወደ እግዚአብሔር ቤት እንድንመጣ፣ ከእግዚአብሔር ጋር እንድንስማማ መጽሐፍ ቅዱስ ያዘናል። መዳን በሌላ በማንም የለም፣ ማንም አያድንም። መዳን በሌላ በማንም የለም። እንድንበት ዘንድ የተሰጠን ስም ኢየሱስ ክርስቶስ ብቻ ነው። ለዚህ ነው መጽሐፍ ቅዱስ በእርሱ የሚያምን ሁሉ የዘላለም ሕይወት እንዲኖረው እንጂ እንዳይጠፋ እግዚአብሔር አንድያ ልጁን እስኪሰጥ ድረስ ዓለምን እንደዚሁ ወዷልና ይላል። ይሄ ዓለምን ሲል ተራራውን አይደለም። ዓለምን ሲል ወንዙን አይደለም። ዓለምን ሲል ሸንተረሩን አይደለም። ዓለምን ሲል በዓለም ላይ ያሉትን ሕዝቦች አንተን አንቺን እንደወደደ መጽሐፍ ቅዱስ ይነግረናል። እግዚአብሔር ኃጢአታችንን ክፋታችንን እንጂ የሚጠላው ኃጢአተኛውን እግዚአብሔር ይወዳል። ስለዚህ ወደዚህ ጌታ ሕይወታችን እንድንሰጥ፣ ወደ እግዚአብሔር ቤት እንድንመጣ፣ ከእግዚአብሔር ጋር እንድንስማማ መጽሐፍ ቅዱስ ያዘናል። ለዚህ ነው ዮሐንስ ወንጌል ምዕራፍ 1 ላይ ቁጥር 12 ላይ ሲናገር ለተቀበሉት ሁሉ ግን ይላል በስሙ ለሚያምኑት ለነሱ የእግዚአብሔር ልጆች ይሆኑ ዘንድ ስልጣንን ሰጣቸው ይላል። ዛሬ በዓለም ላይ ያለ ሕዝብ በአጠቃላይ የእግዚአብሔር ፍጡር እንጂ የእግዚአብሔር ልጅ አይደለም። ልጅ የሚሆነው ሰው በክርስቶስ ኢየሱስ አምኖ ሲወለድ ብቻ ነው። ስለዚህ በዚች ምድር ላይ ሳለን በእግዚአብሔር ቤት እንኖራለን ለዘለዓለም ደግሞ ከእርሱ ጋር። እስቲ አሜን፣ እስቲ አሜን።
በእግዚአብሔር ቤት ሁሉ አለ። በእግዚአብሔር ቤት ሰላም አለ። በእግዚአብሔር ቤት እረፍት አለ። በእግዚአብሔር ቤት ደስታ አለ። በእግዚአብሔር ቤት በረከት አለ። ሁላችሁም ይህን ቃል ብታነቡልኝ ደስ ይለኛል። መዝሙር 65 እናውጣ። ከ1 ጀምሮ ይላል፣ አቤቱ በጽዮን ለአንተ ምስጋና ይገባል፣ ለአንተም ጸሎት ይቀርባል። ስጋ ሁሉ ጸሎትን ወደምትሰማ ወደ አንተ ይመጣል። የአመፃ ነገር በረታብን፣ ኃጢአታችንስ አንተ ይቅር ትላለህ። አንተ የመረጥከው በአደባባዮችን ለማደር የተቀበልከው ሰው ይሄ ምንድን ነው? ምስጉን ነው ይልና ከቤትህ በረከትን እንጠግባለን ይላል። አሜን ናቸው። ምን እንጠግባለን? ከየት ከየት? በቃ ከቤቱ ምን እንጠግባለን? ያለኝ ጊዜ በጣም ውስን ስለሆነ ከእግዚአብሔር ቤት ውስጥ የምናገኛቸው በረከቶች እግዚአብሔር ይፈቅድ ሌላ ጊዜ እናያለን። ብዙ በረከቶች ከቤቱ በረከት ምን እንላለን? እንጠግባለን። ለዚህ ነው ዳዊት ሲናገር መዝሙር 23 ላይ በቅንፍ እግዚአብሔር ምኔ ነው አለ፣ እረኛዬ ነው አለ፣ የሚያሳጣኝ የለም አለ። በለመለመ መስክ ያሳድረኛል አለ። በዕረፍት ውኃ ዘንድ ምን ይለኛል? ይመራኛል። ነፍሴን መለሳት አለ። ስለ ስሙም በጽድቅ መንገድ ምን አለኝ? መራኝ አለ። በሞት ጥላ መካከል እንኳን ብሄድ አንተ ምንን ከእኔ ጋር ነህና ክፉን ምን አልልም አለ፣ አልፈራም አለ። በትርህ ምርኩዝህ እነሱ ምን ይሉኛል አለ፣ ያጸናኑኛል አለ። በፊቴ ገበታን ምን አልክልኝ አለ፣ አዘጋጀህልኝ አለ እና በጠላቶቼ ፊት ለፊት ራሴን ምን አልክ አለ፣ ቀባህ፣ ጽዋዬም የተረፈ ነው አለ። ቸርነትህ ምሕረትህ በሕይወቴ ዘመን ሁሉ ምን ይሉኛል አለ፣ ይከተሉኛል አለ። እና እስቲ ይሄን አንድ ላይ በእግዚአብሔር ቤት ለዘላለም ምን እላለሁ አለ። እስቲ በእግዚአብሔር ቤት በሉ። እስቲ በእግዚአብሔር ቤት በሏ። እስቲ ለዘላለም በሏ። እስቲ ለዘላለም በሏ። ለዘላለም በሏ። እኖራለሁ በሏ። ጠላቴ ሆይ ስማ፣ አጋንንቶች ስሙ፣ ያመለጥኩት ስማ። በእግዚአብሔር ቤት ለዘላለም ምን እላለሁ? እኖራለሁ አለ። በእግዚአብሔር ቤት ለዘላለም የምኖረው ይህን እግዚአብሔርን እያመለኩ ስኖር እግዚአብሔር እረኛዬ እየሆነ ነው። እግዚአብሔር እረኛዬ ደግሞም በእግዚአብሔር ቤት እያለሁ የሚያሳጣኝ የለም። ይልቁን በለመለመ መስክ ምን ይለኛል? ያሳድረኛል። ደግሞም በእግዚአብሔር ቤት ስለምኖር በዕረፍቱ ውኃ ዘንድ ምን ይለኛል? ይመራኛል። ደግሞ ከእሱ ጋር ስኖር ደግሞ ነፍሴን ይመልሳል። አንተ ማንም ነፍስን አይመልስም። ማንም ነፍስን አይመልስም። ነፍስን የሚመልስ እሱ ነው። ነፍሴን መለስ፣ ስለ ስሙም በጽድቅ መንገድ መራኝ። በሞት ጥላ መካከል እንኳን ብሄድ አንተ ከኔ ጋር ነህና ክፉን ምን አለም ለምን አልፈራም? ከእሱ ጋር ስለምኖር። ጉባኤ ሁሉ እንዲቆም ፈልጋል። ለጠላታችሁ ንገሩት፣ ለአጋንንት ለዲያብሎስ ቀንና ሌሊት ለሚነዘንዛችሁ ንገሩት። እጆቻችሁን ከፍ አድርጉ። እናንተ ዳዊት የለም ዛሬ ይህን አዋጅ አውጆ ይሄ እግዚአብሔር ቃል ሕያው ነው፣ የሚሰራ ነው። ሁለት አፍ ካለው ሰይፍ እጅግ የተሳለ ነው። ወገኔ ሁሉ ነገር ልመና ቢኖር ብዙ ጥያቄ ቢኖራችሁም ይህ ሁሉ ነገር ምንጩ መጠቅለያው የእግዚአብሔር ቤት ነው። ሲጩና አሜን፣ ሲጩና እስቲ አሜን፣ እስቲ መናፍስቶች ይስሙ፣ ጩና እስቲ አሜን። እስቲ እጆቻችሁን ከፍ አድርጉ። እስቲ አዋጅ አውጁ። እግዚአብሔር እረኛዬ ነው በሉ እስቲ። የሚያሳጣኝ የለም። በለመለመ መስክ ያሳድረኛል፣ በዕረፍት ውኃ ዘንድ ይመራኛል። ነፍሴን መለሳት፣ ስለ ስሙም በጽድቅ መንገድ መራኝ። በሞት ጥላ መካከል እንኳን ብሄድ አንተ ከኔ ጋር ነህና ክፉን አልፈራም። በትርህና ምርኩዝህ እነሱ ያጸናኑኛል። በፊቴ ገበታን አዘጋጀልኝ፣ በጠላቶቼ ፊት ለፊት ራሴን በዘይት ቀባህ፣ ጽዋዬም የተረፈ ነው። ቸርነትህ ምሕረትህ በሕይወቴ ዘመን ሁሉ ይከተሉኛል፣ ይከተሉኛል። በእግዚአብሔር ቤት፣ በእግዚአብሔር